ዶክተር አስናቀ እጅግ በጣም እንዳመሰግን ተነግሮኛልና እናመሰግናለን። ምንም ማጠቃለያ ሳያስፈልገው የማን ዲሞክራሲ ነው፣ የማን ልማት ነው የሚለውን በኋላ ስለምንሳ እንመለስበታለን። ቀጥታ ወደ ክቡር አምባሳደር ኢብራሂም እወስዳችኋለሁ።
አመሰግናለሁ። የተከበራችሁ የዚህ ጉባኤ ተሳታፊዎች እንዲሁም በ web የምትከታተሉን፣ የእኔ ጽሁፍ አጭር ግን ውስብስብ የሆነ ሀሳብ ነው። በኋላ ለማሳየት እሞክራለሁ። ዲፕሎማሲና ልማት አሁናዊ ሁኔታ ምን ይደረግ ነው። ስለዚህ ነገሩ ሁለት ይመስላል። ዲፕሎማሲያዊ ልማት ደግሞ አሁናዊ ሁኔታ፣ አሁን ሀገራችን ያለችበት ሁኔታ። ከዚህ አኳያ በሰሜኑ የሀገራችን ክፍል ውስጥ የነበሩትን ችግሮች አይተናል። ከሱ አኳያ እሱን በ international humanitarian law፣ ዓለም አቀፍ የሰብአዊነት ሕግ፣ ከሱ አኳያ ምንድን ነው ሊደረግ የሚገባው የሚለውንም ለመጥቀስ ነው የምፈልገው። ወቅታዊ ሁኔታው አገራችን በሰሜኑ ክፍል በሕግ ማስከበር ጉዳይ ውስጥ የምትገኝበት ወቅት ነው። ከዓለም አቀፍ ሕግ፣ ሰብአዊ መብት ሕግ ወይም ደግሞ international humanitarian law አኳያ ግጭቶች በተለያዩ ደረጃ ይካሄዳሉ። ሁለት ዋና ዋና ግጭቶች አሉ። በሁለት classify ልናደርጋቸው እንችላለን። ዓለም አቀፍ ግጭቶች፣ ዓለም አቀፍ ወታደራዊ ግጭቶች፣ non international armed conflict፣ ይሄ ሁለተኛው ነው። ዓለም አቀፋዊ ያልሆነ ወታደራዊ ግጭት፣ እነዚህ ሁለት ናቸው። ከዚህ አኳያ የእኛ ሀገራችን ውስጥ ያለው ችግር በየትኛው ነው የሚታቀፈው? የኢትዮጵያ መብትና ግዴታ ምንድን ነው ከ international humanitarian law አኳያ? በነገራችን ላይ ይሄ ጉዳይ ብዙ ጊዜ አልተነሳም። ከዚህ በፊትም ሲነሳም አላየሁም። ምናልባት ይህ አጋጣሚ ይህንን ጉዳይ በተለይ ለምሁራኖች እውን ከፍ በማድረግ በዚህ ጉዳይ ውስጥ ገብተው አስተዋጽኦ እንዲያደርጉ ግፊት ለማድረግም ነው። እዚህ ላይ context ኡ ማሳየት ይፈልጋል። አንዳንድ መሰረታዊ ግንዛቤዎችን ደግሞ መግለጽ ያስፈልጋል። እንድትረዱኝ፣ እንድትከተሉኝ። እሺ፣ እንድትከተሉኝ። ወደ ውጭ ጉዳይ ሚኒስቴር መስሪያ ቤት ከመዛወሬ በፊት ለ20 ዓመታት በአዲስ አበባ ዩኒቨርሲቲ ሕግ ፋኩልቲ ዓለም አቀፍ ከሌሎች ስራዎቼ እና ከሌሎች የማስተማር ስራዎቼ በተጨማሪ ዓለም አቀፍ የጦርነት ሕግን ከማስተማር፣ በዚህ ሕግ ላይም ከማጥናት፣ በሌሎችም ጉዳዮች ላይ ከዚሁ ጋር በተያያዘ ጥናትን ከማድረግ፣ ስብሰባዎችን በዓለም አቀፍ ጉዳይ መድረኮች ላይ ስብሰባ የተሳተፍኩበት ሁኔታ ነበር። ከዚህ ጋር በተያያዘ ብዙ ከስብሰባዎቹ ላይ ስለተለያዩ የዓለም አቀፍ ግጭቶች ለማየት ሞክሬያለሁ። በተለይ አንዱን ልጥቀስላችሁና በኋላ የምመጣበት ስለሆነ ነው። በ1995 ዓመተ ምህረት በ ICRC እና የዓለም ቀይ መስቀል ማህበር አንድ ውሳኔ ይወስናል። ምሁራኖች ተገናኝተው የዓለምን ሕግ codify ያድርጉ፣ codification of international humanitarian law ያድርጉ የሚል መመሪያ ይሰጣል። ከኢትዮጵያ እኔ አዲስ አበባ ዩኒቨርሲቲ ወክለው ይጋብዙኛል። ከዚህ ጋር በተያያዘ ይሄ አንዱ ነው። ስለዚህ የግጭቶችን አይነት በተለይ ይሄ codification of customary international humanitarian law በዓለም ላይ ያሉትን እድሉ የሰጠኝ ስለነበረ ከ10,000 ገጾች በላይ ነበረ document ኦች የተሰባሰቡት። በተለያዩ በዓለም ሀገሮች ላይ ከጥንት ጊዜ ጀምሮ እስከ ጥናቱን እስከምናጠናበት ድረስ የነበረውን ጥናት፣ ልምዶች፣ practice ኦች ተሰባስበው ያንን ለማየት የቻልኩበት ሁኔታ ነበር። ሌላው ደግሞ ወደ ውጭ ጉዳይ ሚኒስትር ከመጣሁ በኋላ በ Ethio Eritrean Claims Commission ውስጥ ዋና ተከራካሪ፣ ዋና ጠበቃ ሆኜ ሰርቻለሁ። ከዚህ ጋር በተያያዘ ሁሉንም በድንበር ከተሞች ላይ፣ በመንደሮች ላይ፣ በኢትዮጵያም side በኤርትራም side ያሉትን ብሶቶች፣ ስቃት፣ ሰቆቃዎች ሁሉ እድል ነበረኝ የማየት። ምክንያቱም ወደ ፍርድ ቤት approve የምናደርገው እኛ እዚህ ስናይ ነው። ጠበቆቹ አዘጋጅተው ይመጣሉ፣ የእኛ ባለሙያዎች አዘጋጅተው ይመጣሉ። እዛ አይተን እኛ go ahead እንላቸዋለን። ከኤርትራ ጠበቆች ደግሞ የሚመጡትን ጉዳዮች፣ ክሶች በዛ አማካኝነት ወደ በጠበቆቹ አማካኝነት ለዛ አግባብነት ያለው መልስ ለማዘጋጀት እሱንም በቅርብ አይተን መመሪያ እንሰጣለን ለጠበቆቹ ማለት ነው። በእነዚህ ሁኔታዎች ውስጥ፣ ሌሎች ብዙ ሁኔታዎችም ውስጥ፣ በእነዚህ ሁኔታዎች ውስጥ አንድ የሚገርም ነገር ያየሁት በቅርብ ጊዜ ወዲህ በሀገራችን ሰሜን ክፍል ውስጥ የተደረጉ የሕዝብ ሰቆቃዎች ተመሳሳይ ሁኔታ አላገኘሁም። በጣም አሰቃቂዎች ናቸው አሁን ያሉበት ሁኔታዎች። ስለዚህ እንዴት ነው ይሄንን ከ international humanitarian law ጋር የምናየው የሚለውን አብሬ ለማየት እፈልጋለሁ። ስለዚህ ከላይ ከጠቀስኳቸው ልምዶቼ በመነሳትም በቅርቡ በአማራና በአፋር የደረሱ ጥቃቶች፣ ጥፋቶች፣ የተለያዩ የሲቪልና ሲቪል ተቋማቶች ውድመት በዋናነት ኢላማ ያደረጉ እንደነበሩ ሁላችንም አስተውለናል። እንደሚታወቀው ማንኛውም ግጭት ጉዳት በሲቪል ሕዝቦችና ተቋሞች ላይ ያስከትላል፣ ጉዳት ያስከትላል። እነዚህ ሲቪል ተቋማት በሕግ ይጠበቃሉ፣ ሕግ ይጠብቃቸዋል። International humanitarian law ጉዳቶች እንዳይሰሩ ይጠብቃል፣ እንዳይደርሱ ይጠብቃል። ግን በኋላ እመጣበታለሁ። ይህንን international armed conflict እነዚህ ሁለቱ እንደ አግባብነታቸው ሰለባ የሆኑትን ህዝቦች መብት ያስጠብቃሉ። በጦርነት ላይ collateral damage አለ፣ allowance አለ። ጦርነት ሁለት ወገኖች በሚዋጉበት ጊዜ ያንን ጉዳት መድረሱ አይቀርም። ይሄ normal ነው። ግን እንደ collateral መሆን አለበት፣ intentional መሆን የለበትም። ግን አሁን በቅርቡ በሰሜን ክፍል ያየነው፣ በአማራም በአፋርም ያየነው ከሁኔታዎቹ ስናይ ለዚሁ ዓላማ የተመጡ ነው የመጣ ጥቃት ነው የሚመስለው። ይህንን እንዴት ነው ከ international humanitarian ጋር የምናየው? ይህንን የኢትዮጵያን አቋም ለዓለም አቀፉ ለማሳይ በዲፕሎማሲ ረገድ ምንድን ነው መሰራት ያለብን የሚለውን ለማስረዳት የምሞክርበት ሁኔታ ነው ያለው። በዚህ ላይ ብዙ ርዕሶች አሉ፣ ንዑስ ርዕሶች አሉ። እያንዳንዱ ርዕስ በተለያዩ ጉዳዮች ሊጻፍባቸው ይችላል። ግን በተቻለ መጠን ግን በአጠቃላይ፣ ምክንያቱም ይሄን ጽሁፍ አሁን ከጥያቄው እንዳየሁት ገብቼ ሳየው በሀገራችን በተለይ ከሕግ ባለሙያዎች የተነሳ ጉዳይ ስላልሆነ ይህንን ጉዳይ እውን እንዲገነዘቡትና ምርምር እንዲያደርጉ ማድረግ ያስፈልጋል። የኢትዮጵያ መብት ምንድን ነው? ከግጭቱ ጋር በተያያዘ ሁልጊዜ እንሰማለን። ሕግ የማስከበር ስራዎች የምንለው አለ። እሱ እንዴት ነው ከ international humanitarian law የምናየው የሚለውንም አብረን ባጭሩ ለማየት እንሞክራለን። ግን በዚህ ጽሁፍ ላይ ግን ሰፊ ጥናት ያስፈልገዋል። መጠነኛ ቢያንስ በእኔ በኩል መጠነኛ በሆኑት ላይ ማሳየት የሚያስፈልግ ነው የሚመስለኝ። ከዚህ አኳያ ዓለም አቀፉ ተቋማት፣ ዓለም international ድርጅቶች፣ ምዕራባውያኖች በኢትዮጵያ ላይ የተለያዩ ተጽዕኖዎችን ሲያደርጉ ቆይተዋል። ከዓለም አቀፍ ግንኙነት ጋር በተያያዘ ለምሳሌ ከጸጥታው ምክር ቤት፣ ዓለም አቀፍ የጤና ድርጅት፣ ከዩኔስኮ ጋር፣ በተወሰነ ደረጃ ደግሞ ከ ICRC ጋር በተያያዘ የሚደረገው ተጽዕኖ እነዚህ ድርጅቶች ዓለም አቀፋዊ ግዴታቸውን እየተወጡ ነው፣ የኢትዮጵያ መብትና ግዴታ ምንድን ነው የሚለውንም ማየትም ያስፈልጋል። ይሄ አንዱ ነው ከ international relation አኳያ። ሌላው ሌላው ከልማት ጋር በተያያዘ በቅርብ ጊዜ ውስጥ እንደምናየው ባለፉት አንድ ዓመት ከፍተኛ የሆነ ሀብት ወድሟል። ከተማዎች ወድመዋል። መንደሮች ወድመዋል። Infrastructure ወድሟል። ብዙ ነገር፣ ብዙ ጥፋት ደርሷል። ይህንን እንዴት ነው ከ international humanitarian law አኳያ የምናየው የሚለውንም ማየት ያስፈልጋል። ስለዚህ ከልማት አኳያ ያልኩት ይህንን ነው። ሶስተኛው ከሐሰት ወይም fake news ዜና ፕሮፓጋንዳ ጋር፣ ምክንያቱም በ international law ይሄም አለው፣ ይህንን የሚመለከትም ጉዳይ አለው። የእኛ ሰዎች ብዙዎቻችን አልጻፍንበትም፣ ልንጽፍበትም እንደሚገባ ይሰማኛል። ስለዚህ በዚህ ሶስት ጉዳዮች ላይ በማተኮር ምን ማድረግ አለብን? ዲፕሎማሲ አገራችንን ጥቅም ለማራመድ ምንድን ነው እኛ መስራት ያለብን በዲሞክራሲ? ምክንያቱም ዲሞክራሲ ለሰላምም መፍትሄ ነው፣ ለዲሞክራሲም መፍትሄ ነው፣ ዲፕሎማሲ ማለት ነው። ለጸጥታም አስፈላጊ ነው። ስለዚህ ከዚህ አኳያ ልማት፣ ዲፕሎማሲ ለልማት ምን ያህል ነው ጠቃሚ የሚሆነው የሚለውን በኋላ summarize ለማድረግ እሞክራለሁ። ዲፕሎማሲ ዓላማ ግልጽ ነው። ዲፕሎማሲ ሁለት ነገር ነው ማየት ያለብን። ዲፕሎማሲ ግለሰብ፣ መንግስት involved ይሆናል፣ በዛ ላይ ይሳተፋል። ግለሰቦች involved ይሆናሉ። የመንግስት ተሳትፎ በራሱ አጀንዳና በራሱ ፕላን በራሱ እንትን መሰረት የሚሄድ ነው። ራሱ ስራውን የሚሰራበት ሁኔታ ነው ያለው። ከዚያ public diplomacy የምንለው ምንድን ነው? እሱስ ስራው እንዴት ነው ጉዳያችንን ልናሳካ የምንችለው፣ የልማት ዓላማችንን ልናሳካ የምንችለው የሚለውን ከዛ አኳያ ማየት መቻል አለብን ማለት ነው። ስለዚህ በእኔ ርዕስ ላይ ከልማት ጋር በተቆራኘ መልክ ይቀርባል። ቅድም እንዳልኩት ልማት ስንል ለልማት እንቅፋት የሆኑ ነገሮች፣ ምክንያቱም fake news ለልማት እንቅፋት ናቸው። International ሕጉ ምንድን ነው የሚለው? ምንድን ነው ኢትዮጵያ እያደረገ ዓለም አቀፉ ሁኔታ እየሰራ ያለው? ህጋዊ ነው ወይ ይሄ አካሄድ? በእርግጥ ህገ ወጥ ነው የምንልበት ሁኔታ እንኳ ባንችል ምንድን ነው የሰሩት ዓለም አቀፉ ሁኔታ የሰራው የሚለውንም ልናሳይ የምንችልበት ሁኔታ አለ። ስለዚህ ዲፕሎማሲ ማለት ሁልጊዜ ስለ public diplomacy፣ ምክንያቱም ዲፕሎማሲ ጀነራል ነው። የመንግስትንም ሁሉንም ዲፕሎማሲ ዲፕሎማሲ እንለዋለን። የመንግስት ዲፕሎማሲ traditional diplomacy ነው፣ ወይም ደግሞ የ secret diplomacy የምንለው ነው፣ መንግስት ብቻ የሚያውቀው፣ ወይም ደግሞ track one diplomacy የምንለው ነው። ሌላው አይነት ዲፕሎማሲ public diplomacy ነው። Track two የምንለው ዲፕሎማሲ ነው። በህዝቦች፣ በማህበራት፣ በግለሰቦች የሚሄድ ነው። ሁልጊዜ ስለ ዲፕሎማሲ ስንናገር ግንዛቤ ማድረግ ያለብን የአገሩን ውስጥ አይደለም። ዲፕሎማሲ፣ ምክንያቱም ዲፕሎማሲ ከጄኔቫ ኮንቬንሽን አንቀጽ 3 ጋር የተያያዘ ነው። በዛ መሰረት ተመንዝሮ ነው public diplomacy ግለሰቦች ይህን ሚና የሚጫወቱት። ስለዚህ በዲፕሎማሲ አገሮች ስራን ይሰራሉ፣ ከውጭ መንግስታት ጋር ይገናኛሉ። ግን በቂ አይደለም። ይሄ complement መደረግ አለበት። በሌሎች ወገኖች መታየት መቻል አለባቸው። ስለዚህ በተቻለ መጠን ማድረግ ያለብን እኛ ምንድን ነው? ዲፕሎማሲ ሶስተኛ ወገኖችን፣ የውጭ ሀገር ሰዎችን reach የምንደርስበት፣ የኢትዮጵያን ፍላጎት፣ የኢትዮጵያ መንግስትን ፍላጎት የምናስረዳበት፣ ለኢትዮጵያ መንግስት ፖሊሲዎች መሳካት ድጋፍ የምናሰባስብበት ነው። ይሄ ነው የ public diplomacy ዋናው ዓላማ። ከዚህ ጋር በተያያዘ የዲፕሎማሲ ተዋናዮች ማን ናቸው የሚለውን መለየት መቻል አለብን። የዲፕሎማሲ ተዋናይ በዋናነት መንግስት ነው። መንግስት ለ public diplomacy፣ ለ traditional track one diplomacy ነው። መንግስት ወይም ደግሞ ሚኒስትሮች ከላይ፣ መንግስት ስንል ከጠቅላይ ሚኒስትሩ ጽህፈት ቤት ጀምሮ ወይም ከጠቅላይ ሚኒስትሩ ጀምሮ ታች ድረስ የሚሄደው ሁኔታ ነው ያለው። በሁለተኛ ደረጃ ሚኒስትሮች አሉበት። ከውጭ ጉዳይ ሚኒስቴር ውጭም ቢሆኑ የዲፕሎማቲክ ስራ ይሰራሉ።
እሱም በዛ ውስጥ የሚካተት ነው። ስለዚህ ከዚህ አኳያ ተዋናዮቹ ከሁለት በኩል ነው የሚታዩት። አንደኛ በመንግስት በውጭ ጉዳይ ሚኒስትርና ኤምባሲዎች አማካኝነት የሚወከሉበትና በ1961 የቪየና Declaration የሚገዙት ናቸው። መንግስት ነው የሚገዛው። በሁለተኛ ደረጃ ደግሞ ከላይ ከጠቀስናቸው ሰዎች ውጭ የሚገኙና የ public diplomacy ተዋናዮች ናቸው። እኔ፣ አንተ፣ የኢትዮጵያ ሳይንስ አካዳሚ፣ ማህበራት፣ የሃይማኖት ተቋማት፣ እነዚህ ሁሉ በዚህ ዘርፍ ውስጥ የሚከፋፈሉ ናቸው። ይሄ track two ወይም ደግሞ unofficial diplomatic ይባላሉ። ከዚህ ጋር በተያያዘ Article 3ን ቅድም ለመጥቀስ ሞክሬያለሁ። Article 3 of Vienna Convention protection የመንግስት በ diplomatic convention ኑ መሰረት የመንግስት ስራዎች protection of interest, negotiation with other governments, representing the sending state, all lawful means respecting to own state, consular and related services። እነዚህን ሁሉ በተመለከተ ግለሰቦችም የመንግስት ሚና ሊጫወቱ ይችላሉ፣ የዲፕሎማሲ ሚና ሊጫወቱ ይችላሉ። ስለዚህ ይሄንን ለህዝብ ማስረገጥ መቻል አለብን ማለት ነው። ህዝቦች ይህንን ምክንያቱም effective የሚሆነው ግለሰቦች በግለሰብ አማካኝነት የውጭን መንግስታት convince ለማድረግ፣ influence ለማድረግ የሚችሉበት ዋነኛ መንገድ ስለሆነ፣ ስለዚህ እነዚህ ነገሮች ለምሳሌ ለመጥቀስ ይቻላል። ህዝብ በውጭም በአገር በውስጥ ያለ ማንኛውም ህዝብ፣ የኢትዮጵያ ህዝብ፣ ኢትዮጵያውያን፣ ትውልድ ኢትዮጵያውያን በአገር ውስጥና ውጭ የሚገኙ መንግስታዊ ያልሆኑ ድርጅቶች NGOs፣ ማንም የ civil society ማህበራት፣ የቀድሞ መንግስት ሰራተኞች፣ ባለስልጣናት እንደነ ካርተር ለምሳሌ፣ እንደ አቶ ኃይለማርያም፣ እነዚህ ዲፕሎማሲ ስራ ይሰራሉ። ምሁራን፣ በተለይ ምሁራን እና ሚዲያ ከፍተኛ ኃላፊነት አለባቸው። ምክንያቱም እነዚህ organized የሆኑ ናቸው፣ እውቀቱም አላቸው። በቀላሉ የውጭውን ዓለም ሊደርሱ የሚችሉ ናቸው። የሃይማኖት ተቋማት፣ think tanks፣ እሱም ራሱ አንዱ ስራው ነው። እነዚህ ስራዎች የሚሰሩት የአንድን መንግስት ፍላጎት ለማራመድ ነው። አሁናዊ የኢትዮጵያ የገጠሟት ተግዳሮችን ያየን እንደሆነ ከዓለም አቀፍ ግንኙነት ጋር በተያያዘ እንደሚታወቀው ከዚህ በፊት ባልታየ ሁኔታ ዓለም በቀውስ ውስጥ ትገኛለች። ምናልባት እናንተ፣ እኔ ከስራው ጋር ቅርበት ስላለኝ international organization ኖች በከፍተኛ crisis ውስጥ ነው እኮ ያሉት። በዓለም እንደሚታወቀው በአሁኑ ጊዜ በተጠናከረ ሁኔታ ዓለም አቀፍ ሕግና ዓለም አቀፍ ድርጅቶች ለጥቂት የምዕራብ ሀገሮች ጥቅም ማራመጃ በስፋት እየዋሉ ናቸው። Manipulate እየተደረጉ ያለው ሁላችንም እናውቃለን። ወደ ኋላም ብንሄድ የአፄ ኃይለ ሥላሴ በ League of Nation ጊዜ የነበረውን ሁኔታ፣ ጣሊያኖችን ለማስቀየም የተወሰደ እርምጃ፣ አሁን ደግሞ በሮም በጄኔቫ ላይ የተደረገ እንቅስቃሴ፣ እነዚህ ሁሉ የምዕራቡን ፍላጎቶች ለማሳካት ነው international ድርጅቶች የሚውሉት። በተለይ ከ70 ዓመት ወዲህ የተባበሩት መንግስታት ከ70 ዓመት ወዲህ ከፍተኛ crisis ውስጥ ያለበት ሁኔታ ነው። የተባበሩት መንግስታትን ጨምሮ መፍትሄ እየመጣም አይደለም። በእርግጥ አስፈላጊ ነው ለጊዜው አማራጭ በሌለበት ሁኔታ። የአንደኛ የዓለም ጦርነት ለምን ነው የተደረገው ተብለው ሲጠየቁ በየቦታው የሚደረጉ ጦርነቶችን ለማስቀረት ነው ይላል። ግን አይደለም፣ እንደውም እያባባሰ መጣ። የአንደኛ የዓለም ጦርነት ከፍተኛ እንትን ጥፋት ከመጣ በኋላ እንደገና የሁለተኛ የዓለም ጦርነት መጣ። ያንን ጦርነት ለማስቀረት አሁንም ወደ ሶስተኛው ዓለም ጦርነት የሚወስዱ ብዙ ጥፋቶች እየተሰሩ ያሉበት ሁኔታ ነው ያለው። ስለዚህ እነዚህን ሁኔታዎች ከግምት ውስጥ በማስገባት የዓለም ድሃ ሀገሮች ወይም ደግሞ በልማት ላይ ያሉ ሀገሮች ስራቸውን በመስራት በመተባበር እንትን ማድረግ አለባቸው፣ መስራት ይኖርባቸዋል። አሁን ያለው ሁኔታ እንግዳ ልጨርሰው፣ ምክንያቱም እንዳልኩት የ WHO ጉዳይ የሚያሳዝን ነው። WHO ትምህርት ቤት፣ ሆስፒታሎች እየፈረሱ ነው። ትምህርት ቤቶች እየፈረሱ ነው። ትምህርት ቤቶች እየፈረሱ ነው። ሆስፒታሎች፣ ክሊኒኮች እየፈረሱ ነው። ግን አፍ አውጥቶ የተነገረበት ሁኔታ የለም። ይሄ አንደኛ ዓለም አቀፉ ድርጅት ግዴታውን አልተወጣም ማለት ይቻላል። ሌላው ከልማት ጋር በተያያዘ እንዲሁ ከፍተኛ ጥፋት አለ። በልማት ጋር በተያያዘ ቅድም እንዳልኩት በኢትዮጵያ ላይ አለ። እሱም አሁን ኢኮኖሚያችን እየተጎዳ ያለበት ሁኔታ ነው። ይህንን ማገገም እንዲኖር ማድረግ አለብን። ይህን ደግሞ ልናደርግ የምንችለው ደግሞ international community ውን ከጀርባችን ማደራጀት ነው። ሌላውና fake news የሚለው ከ international ሕግ አኳያ መታየት ያለበት ነው፣ ወይም ፕሮፓጋንዳ። ይሄ የምናየው ጉዳይ ነው። ይህንን እንትን ለማድረግ መቋቋም አለብን ማለት ነው። ምዕራባውያኖች fake news ን ይቃወማሉ፣ ምክንያቱም ጉዳት እያመጣባቸው ነው። ግን በሌሎቹ ላይ ግን ሲሳለቁ ይታያሉ። ለምሳሌ የ23 ዓመቷ ሩሲያዊ የጀርመን girl ሊዛ የምትባለው ሪፖርት ወጣ በዚህ በሩሲያ ጋዜጣ። Drop እንትን disappear ሆናለች፣ rape ትሆናለች፣ ተደፍራለች በ foreigner ኦች የሚል መግለጫ ሲመጣ ከፍተኛ ጥፋት ነው አውሮፓ ውስጥና በምዕራቡ ዓለም የመጣው። ትልቅ ትልቅ አደጋ ነው ያለው። ሌላው በ2013 የአሜሪካ ፕሬዚደንት ቆስሏል የሚል ሪፖርት ወጥቶ ነበር። ምናልባት ሰማተ ከሚል ጋር በተነሳ ከፍተኛ የገንዘብ ቀውስ የዳው ጆንስ የምንባለው 136 ቢሊዮን በአንድ ጊዜ ከስሮ ነበር። ስለዚህ እየጎዳቸው ነው ያለበት። ስለዚህ እነሱ ግን በጣም ነው የተቃወሙት ይሄንን። በሶስተኛ ዓለም ሀገሮች ላይ ግን ሲደረግ እንትን የሚሉ ነገር አይደለም። ከዚህ ጋር በተያያዘ አለፍ አለፍ ልበልና የ political እና የ economic እና የ political coercion አለ የምናየው። ይህንን እንዴት ነውስ የምናየው ከ international humanitarian law አኳያ? ከዚህ አኳያ አንድ አንቀጽ ላንብብላችሁና additional to the Geneva Convention of August 12, 1945 and relating to and which take place in the territory of high contracting party between its armed forces and dissident እንደ ኢትዮጵያ ያለ ማለት ነው፣ under responsible command ያሉ exercise such control over a part of its territory as to enable them to carry out sustained concerted military operation and to implement this protocol ይላል። ይሄ protocol 2 የሚያተኩረው በሀገር ውስጥ ያለ ችግርን ነው። ሁለተኛው non intervention ላይ በተመለከተ nothing in this protocol ይላል shall be invoked for the purpose of affecting the sovereignty of a state or the responsibility of the government by all legitimate means to maintain, re-establish law and order in the state or to defend the national unity and territorial integrity of the state. መንግስት ኃላፊነት አለበት። Territorial integrity ን የማስከበር ኃላፊነት አለበት። ባለፈው ጊዜ ክርክር ሲያነሱ የነበሩት ኮንቬንሽኑ በግልጽ አሳይቶታል። ያ በሀገር ውስጥ የሚደረግ ግጭት በስልጣን ያለው መንግስት የማስፈጸም፣ ይሄ መንግስት ደግሞ የጄኔቫ ኮንቬንሽን አባል የሆነ መንግስት ኃላፊነት አለበት፣ የመተግበር ግዴታ አለበት። መጨረሻዋ nothing in this protocol shall be invoked as a justification for intervening። ምንም በዚህ እንዲህ አይነት ችግር ተፈጥሯል፣ ከተማ ውስጥ እንዲህ አይነት ተገጥሯል ብለው directly or indirectly አገሮች intervene ሊያደርጉ አይችሉም። For any reason whatsoever in the armed conflict or in the internal or external affairs of the high contracting party in the territory of which the conflict occurs. ይሄ ለ interference ጣልቃ ለመግባት ምንም መንገድ አይ በጄኔቫ ኮንቬንሽን መሰረት፣ በዚህ በፕሮቶኮሉ መሰረት ፕሮቶኮሉ 169 ዓመት አገራት ተቀብለውታል። ከዚህ አኳያ የእኛ ባለሙያዎች lawyer ኦች ይህንን አጉልተው ማሳየት መቻል አለባቸው።
የዲፕሎማሲ ዘመቻ በምናደርግበት ጊዜ እንደነዚህ እንደዚህ ያሉትን ጠቃሚ ጉዳዮች በማንሳት መከራከር መቻል ይኖርብናል። ስለዚህ በመጨረሻም ጽሁፉን በጽሁፍ ባቀርበው ነው ደስ የሚለኝ፣ ምክንያቱም ብዙ detail ኦች አሉ በዚህ ሰዓት ውስጥ ላቀርባቸው የማልችለው፣ ግን እነዚህን ጽሁፎች በማየት ሰዎች እንዲሳተፉ ማድረጉ ጠቃሚ ነው። አመሰግናለሁ።
አመሰግናለሁ ክቡር አምባሳደር። አራታችሁንም በጣም እጅግ በጣም ከልብ አመሰግናለሁ። ከዚህ ቀጥሎ የምናደርገው ውይይት ነው። አዳራሽ ያሉ ሰዎች አሉ። በዙም ደግሞ የሚከታተሉን ሰዎች አሉ። የተወሰነ ያህል ከፋፍዬ ለመስጠት ሞክራለሁ። ወደዛ ከመሄዴ በፊት 2-3 ደቂቃ ብትፈቅዱልኝ ላነሳ የፈለግኳቸው ነጥቦች አሉ። በአሁኑ ጊዜ በኢትዮጵያ በሰፊው ያሉ፣ አካዳሚውም ወደዚህ ውይይት ሊያመጣ የቻለው እዛ የሰፈሩ ትልልቅ ጉዳዮች፣ እነዚህን እንደው በተን አድርጌ በዝርዝር በዚህ ረገድ መረጃ ላይ ተመስርተን ህብረተሰቡ፣ መንግስት፣ ድርጅቶች፣ እኛም መረጃ ላይ እውቀት ላይ ተመስርተን ምን ልናደርግ እንችላለን? ያሉት ችግሮችን ለምሳሌ አንድ 10፣ እርግጠኛ ነኝ 20 30 ልንዘረዝር እንችላለን። ግን እኔ አንድ 10ሩን ልጠቅስላችሁ እፈልጋለሁ። አንደኛ፣ አብዛኛው እዚህ ተብሏል። ከነዛ ውስጥም አውጥቼ ነው። አንዱ የተለያዩ ንብረቶች፣ ቤቶች፣ መንገዶች፣ ትምህርት ቤቶች፣ ጤና ጣቢያዎች እንደዚህ መውደማቸውን፣ ሰዎች መጎዳታቸውን እያየን ነው። በየቀኑ የምናውቀው ነገር ነው እና ይሄ አንዱ ችግር ነው። አንድ 10 ያህል ችግሮችን ለማንሳት ፈልጌ ነው። Concerned ሆነን concern ተኩኖ የሆነ ነገር ቢደረግ ለማለት። ሁለተኛው ከፍተኛ የሆነ የውጭና የጎረቤት ሀገሮች ተጽዕኖ እኛ ላይ አለብን፣ አገር ላይ አለ እና በዚህ ረገድ ቅድመ ክቡር አምባሳደሩ ያነሷቸው በርካታ ነጥቦች አሉ። በዚህም በኩል መመልከት ይቻላል። ሶስተኛው ለሀብት ለስልጣን ፉክክርና ግጭት በአገራችን ውስጥ በተለያዩ ቦታዎች አሉ፣ ይኖራሉ። ድህነት፣ ይሄ poverty የሚለውን ነው። ድህንነትን የአቶ ዮናስን አይደል። ድህነት poverty፣ ስራ አጥነት፣ በተለይ የወጣቱ ስራ አጥነት በጣም ከፍተኛ ደረጃ ላይ ነው ያለው። አራተኛ ልዩነቶችን፣ ችግሮችን በጡንቻ፣ በዱላ፣ በጠመንጃ ለመፍታት መሞከር all over ነው ኢትዮጵያ የምናየው ለረዥም ጊዜ። አሁንም ይህንን እንዴት ነው? ሌላ የውይይት፣ የመደራደር፣ የመከራከር፣ የመቻቻል ባህል ዶክተር ዮናስም አንስቶታል። ይሄ የሰላማዊ ባህል ባህሪያት የሆኑ አልዳበሩም። እንግዲህ ከትምህርት ቤት፣ ከቤተሰብ፣ እንግዲህ ከነ ዶክተር አስናቀ ጋር አልፎ አልፎ የምንከራከረው ጉዳይ አለ። ዴሞክራሲ ብዙ ጊዜ እንግዲህ እነሱ ወደዚህ ወደ ይሄ ምርጫን፣ መንግስት ስርዓትን እንዲህ ላይ ያተኩራሉ። እኛ ደግሞ እኔ social psychologist ነኝ። ዴሞክራሲ የኑሮ ዘይቤ ነው ብዬ ነው ማምነው፣ ብለን ነው የምናምነው። የኑሮ ዘዴ ያቺ ምርጫ በ6 ዓመት በ5 ዓመት መጥቶ እከሌ ተመርጦ ፍርድ ቤት አለ፣ ፖሊስ አለ፣ ያ ብቻ አይደለም። ያም አዎ እውነት ነው፣ ጠቃሚ ነው፣ ይረዳል። ግን ዲሞክራሲ እዛው ቤተሰብ ባልና ሚስት መሃል፣ ልጆች መካከል ያለው ግንኙነት፣ በሰዎች መካከል፣ በብሔር ብሔረሰብ ሃይማኖቶች መካከል ያለውን የእኩልነት፣ የውይይት፣ የምኑን ያንን በተመለከተ ለማለት ፈልጌ ነው። ሌላው የፍረጃና categorization፣ የፍረጃ ሁከት ልማድ በጣም የተስፋፋ ይመስለኛል። በየቦታ pockets አለ። ሙስናና ህገወጥ ብልጽግና በጣም ተንሰራፍቶ ነው ያለው። ይሄ በጥናት የተረጋገጠ፣ እኔ ራሴ የተሳተፍኩበት አገር አቀፍ 6600 ሰዎች የተሳተፉበት ጥናት ተካሂዷል። በጣም ብዙ ዘረፋ ነው እየተካሄደ ያለው በሀገሪቱ።
መሬት አካባቢ፣ የአገር ውስጥ ገቢ አካባቢ ይሄ official document ለመንግስት የቀረበ ነው። እንዲህ እከሌ እከሌን ስምን ለማጥፋት አይደለም። እና ይሄ ሙስናም ራሱ አንድ መባል ያለበት፣ አንድ ነገር መደረግ ያለበት ጉዳይ ይመስለኛል። ምናልባት ይሄ የስራ ባህልን በተመለከተ ልዩነት ይኖራል። በእኔ በኩል ጠንካራ የሆነ የስራ ባህል የለም፣ አጥጋቢ አይደለም ባይ ነኝ። እና መጨረሻ የራስንና የሌሎችን የአገርን፣ የራስን የሌሎችን የአገርን ታሪክ በአግባቡ elite ኡ በተለይ እየተረዳ አይደለም። ለመረዳትም ፍላጎት ያለው አይመስለኝም። በየጊዜው የሚያናቁርና ምናምን የሚፈጥር ነገር ስለሆነ የሚጻፈውና የሚከሰተው፣ በዚህ ረገድ ምንድን ነው እኛ እንደው መረጃ ላይ እውቀት ላይ ተመስርቶ ምን ልናደርግ እንችላለን? ይህንን ምናልባት በዚህም በውይይቱም አንዳንድ ሰዎች በዚህ ረገድ የሚያነሱት ነገር ካለ እኔ መድረኩን ምንሰጥ ይሆናል። ካላችሁት ሶስት ሰዎች እጅ እሰጣለሁ፣ አስተያየት ትሰጣላችሁ፣ ትጠይቃላችሁ። እንደገና ደግሞ በዙም እየተከታተሉ ያሉ ሰዎች ደግሞ ሶስት ሰዎችን እንደዚሁ entertain እናደርጋለን። ስድስት ሰዎችን አንዴ ከተቀበልን በኋላ እነሱ አስተያየት መልስ ይሰጣሉ የሚሰጡ ከሆነ።
ስለተሰጠኝ እድል አመሰግናለሁ። ሙሉነህ ወልደጻድቅ እባላለሁኝ። በቅድሚያ ለውይይት መነሻ የሚሆኑ ሀሳቦች ላቀረቡልን ለአራቱንም ማመስገን እወዳለሁኝ። ይህንን መድረክ ላዘጋጀውም ለኢትዮጵያ የ Academy of Sciences ም እንደዚሁ ማመስገን እወዳለሁኝ። ሁለት ሀሳቦች ናቸው በጥያቄ መልክ። አንደኛን ሰላምን ለማረጋገጥ፣ ሁለተኛ ደረጃ ደግሞ በዲፕሎማሲው መስክ ምን እየታሰበ ነው፣ ምን መደረግ አለበት የሚሉት ነገሮች ናቸው። በተለይ ሰላምን የበለጠ ለማስፈን አንጻራዊ ሰላም እዚህ አለን፣ ሌላም ጋር አለ። ተናጋሪዎቹ በተለያዩ ርዕሶች ያቀረቧቸው ሀሳቦች በሙሉ ከሰላም ጋር የተያያዙ፣ ሰላምን ለማስፈን እንደ መሳሪያ የምንጠቀምባቸው ነገሮች እንደሆኑ ነው የማስበው። ወዳለንበት ወደ አሁኑ ሁኔታ ስንመጣ የተሻለ አንጻራዊ ካለፉት ሳምንታቶች አንጻራዊ ሰላም አለ በህብረተሰቡ ውስጥ በተለያዩ የአገሩ ክፍሎች። ይህንን አንጻራዊ ሰላም ለማስፋት፣ የበለጠ ለማዳበር፣ እንደገናም ደግሞ በትግራይም ያሉ ወገኖቻችን የተሻለ ሰላማዊ ሁኔታ ውስጥ እንዲሆኑ መቼም በመንግስት የታሰበ ነገር ይኖራል። አንድ ነገር መደረግ እንዳለበት እኔም እንደ አንድ ዜጋ ይሰማኛል። ነገር ግን በየትኛው መንገድ ነው የትግራይን ሁኔታ ወደ ተሻለ ለማምጣት? እንግዲህ እዛ ያለው ያው ጸረ ሰላም የሆነው አሸባሪው ኃይል ሙሉ በሙሉ አቅሙ ያጣበት ሁኔታ እንዳልሆነ ነው እየነገረን ያለው። ያው የተለመደ የውሸት ፕሮፓጋንዳ እንዳለ ቢሆንም እና የኢትዮጵያ መከላከያ ኃይል ወይም የጸጥታ ኃይሎች ደግሞ ወደ አማራ ክፍል፣ ወደ አማራው ክልልና ወደ አፋር ዘልቀው ገብተው ብዙ ጉዳት እንዳደረሱ የተረዳነው፣ ያየነው፣ ያስተዋልነው ነገር ነው። እና አሁን ወደ አማራና አፋር እና ትግራይ ክልል አካባቢ እንዳለ ነው ከሚዲያ የተረዳሁት። ስለዚህ የመንግስት ሀሳብ፣ የመንግስት አካሄድ ምን ቢሆን ነው? ሁለት አይነት ክርክሮች እንዳሉ ነው በሰው መካከል የምሰማው። አንደኛው መንግስት እንደ በፊቱ ትግራይን ሙሉ በሙሉ ተቆጣጥሮ የተሻለ ሰላም የሚመጣበትን ሁኔታ ወታደራዊም ስራ ፖለቲካዊም ስራ መስራት ይኖርበታል የሚል ሲሆን፣ ገፍቶ መግባት አለበት የሚል ሁኔታ ሲሆን፣ ሁለተኛው no፣ በተለይ ማህበረሰቡ በ TPLF ወይም በጁንታው ፕሮፓጋንዳ brainwashed, indoctrinated ስለሆነ ያን hostility እንዳለ ቢገባ መከላከያው የበለጠ የሚጎዳበት ሁኔታ ሊፈጠር ስለሚችል ድንበር አካባቢ ሆኖ insulate አድርጎ፣ curtail አድርጎ የጥሞና ጊዜውን የማራዘም ስራ ቢሰራ ይሻላል የሚል አይነት አመለካከት ያለው ሀሳብ የሚያቀርቡ አሉ። ስለዚህ አሁን ለአራታችሁም ለእኛም ለፐብሊኩ ለግንዛቤ በሚሆን ደረጃ፣ ምናልባት ለመንግስትም የምክር ሀሳብ ሊሆን በሚችል ደረጃ መንግስት በትግራይ ውስጥ ሰላሙን የበለጠ ለማረጋገጥ ምን ቢያደርግ የሚል ምክረ ሀሳብ ይኖራችኋል? የአራታችሁም እንግዲህ በደህንነትም፣ በሰላምም፣ በፖለቲካ፣ በልማቱም፣ በዲፕሎማሲውም እንግዲህ የትኛው መንገድ ቢከተል ይሻላል የሚል ምክረ ሀሳብ ነው። ሁለተኛ ደረጃ ለአምባሳደር ኢብራሂም ነው። ባሳለፍነው ዓመት ከዛ በነበረው ሁኔታ በዲፕሎማሲው መስክ በብዙ ተበልጠን እንደነበረ ይታወቃል። ይሄም ያለ ምክንያት አይደለም። ምክንያቱም TPLF መታገል ከጀመረበት ጊዜ ጀምሮ በተለይ ከ97 ወዲህ በዲፕሎማሲው የራሱን አስተሳሰብ የሚያራምዱለትን ሰዎች የእኛ ሚሽኖች ባሉበት ሁሉ ሲሰገስግ የነበረ እንደሆነ እናውቃለን። በሙሉ ባይሆንም በአብዛኛው እንደዛ እንደሆነ አስባለሁኝና አስቀድመው ይሄ የሚመጣ ለመሆኑ ያውቁ ስለነበረ፣ ይገምቱ ስለነበረ እና ለዚህ ሰዎችን አስቀድመው አዘጋጅተው ስለነበረ በዚህ እንግዲህ የበለጠ ስራ እንደሰሩ ነው የማስበው። አሁን ግን በተለይ የውጭ የዲፕሎማሲውን ስራ የሚያሳልጡ ሚሽኖቻችንን restructure የማድረግ ስራ እየተሰራ እንዳለ አውቃለሁኝ። ስለዚህ በዚህ በጦርነቱ ምክንያት ደግሞ ዳያስፖራው በጣም በሚያስደንቅ ሁኔታ across the board ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ የተንቀሳቀሰበት ሁኔታ ነው እና ይሄን በምን ሁኔታ አጠናክሮ capitalize ለማድረግ የውጭ ጉዳይ ሚኒስቴር በምን እያሰበ ነው የሚል ጥያቄ ለአምባሳደር forward አደርጋለሁኝ። አመሰግናለሁ።
ይሄ ነው አብነህ እባላለሁኝ። በአዲስ አበባ ዩኒቨርሲቲ የ political science ትምህርት ክፍል የሁለተኛ ዲግሪ የዓለም አቀፍ ግንኙነትና ዲፕሎማሲ ተማሪ ነኝ። በመጀመሪያ ደረጃ የሳይንስ አካዳሚው ይሄንን ዝግጅት አዘጋጅቶ እንድንወያይ ስላደረግን እግዜር ይስጥልን፣ በእውነቱ አመሰግናለሁ። ሁለተኛ ደረጃ ደግሞ እያንዳንዳችሁ ጽሁፉን ያቀረበላችሁን ሰዎች እጅግ አድርጌ አመሰግናለሁኝ። በመጀመሪያ ደረጃ ጥያቄ ነው ያለኝ። ጥያቄ ለዶክተር ዮናስ ወይም peace ላይ ላቀረቡት ይሆናል ማለት ነው። እንግዲህ እንደ peace building process ከሚያስችሉት approach ኦች መካከል አንደኛውን top down approach የሚባለውን የ peace building process አቅርበውልናል እና እዚህ ላይ ትንሽ እኔ ያወዛገበኝ top down ከላይ ወደ ታች የሚመጣ peace ነው። እንደምናውቀው ደግሞ international relation ላይ horizontal power እንጂ vertical power የለም። ወይም ደግሞ every sovereign state ወይም ማንኛውም ሉዓላዊ ሀገር እኩል ነው ተብሎ ይታሰባል። ይሄ ደግሞ I think ከዌስትፋሊያ peace treaty በኋላ ይሄ በጣም እየተለመደ የመጣ ነገር ነው። እና እንዴት ነው አሁን against sovereignty ሊሆን አይችልም ወይ? ይሄ top down peace building process ማን ሰጪ ማን ተቀባይ ሆኖ ነው ከታች ወደ ላይ የሚመጣ? In a sense horizontal power ነው ያለ international system ኡ ላይ። እና እንዲሁም አንዱ ለ international insecure የመሆን ምክንያቱም ይሄ formal system of government ወይም አለመኖር ወይም anarchism የሚባለው ነው ይባላል። እና እዚህ ላይ ትንሽ concept ኡ ግልጽ አልሆነልኝም እና ምናልባት እንዴት እንደ peace building process ተብሎ ተደርጎ ሊወሰድ ይችላል? ከሉዓላዊነት አንጻር ሉዓላዊነትን መዳፈር አይሆንም ወይ? በሀገር የውስጥ ጉዳይ ላይ ጣልቃ መግባት አይሆንም ወይ የሚል ነው። ሁለተኛው ጥያቄ ደግሞ ለዶክተር አስናቀ ነው። ዴሞክራሲ ላይ ላቀረቡት ማለት ነው። አብዛኛው ነገሩ ጥሩ ሆኖ ወደ መጨረሻ አካባቢ ለዲሞክራሲ ስጋት ይሆናል ብለው ካቀረቡት መካከል የ militarization of the society ብለዋል። ይህንን ነገር ምናልባት በጣም ዲሞክራሲ በዳበረበት፣ of course ጠንካራ የወታደራዊ ኃይል ወይም መከላከያ ሰራዊት ለገነባች ሀገር it may be ሊሆን ይችላል። ግን አሁናዊ ሁኔታን በተለይ እንደ ኢትዮጵያ context ስንመለከተው አሁን ኢትዮጵያ ከገባችበት ችግር እኔ ታድጓታል ብዬ የማስበው በ society ው በማህበረሰቡ እጅ ያለው ቀላል የጦር መሳሪያ ወይም ክላሽንኮቭ ጀምሮ ያሉት ናቸው ይመስለኛል። እና እንዴት ነው ይሄ ስጋት ሊሆንበት የቻለ? አሁን የኢትዮጵያን northern ሰሜኑ part ላይ እየተደረገ ያለውን situations ዋጋ እንደ ማሳጣት አይቆጠርም ወይ? ምናልባት of course መንግስት ጠንካራ የመከላከያ ሰራዊት ኖሮት በራሱ መመከት የሚችል ከሆነ of course ሊያስኬድ ይችላል። ግን ይሄ የእርስ በርስ ግጭትም ስለሆነ እንጂ እኮ አሁን ከሌላ ሀገር ጋር ሆኖ ቢሆን it's difficult መስሎ ይታየኛል። እና እስኪ እዚህ ላይ ትንሽ ግልጽ ቢደረግልኝ ደስ ይለኛል። ሶስተኛ ጥያቄ ደግሞ ለአምባሳደር ኢብራሂም ነው። እሺ፣ እንግዲህ ዲፕሎማሲ ትኩረት ሰጠው እርስዎም ሲናገሩ እንደነበረው public ዲፕሎማሲው በጣም አስፈላጊ ነው። ከዚያ በተጨማሪ ዲጂታል ዲፕሎማሲ አስፈላጊ ነው። እሱ ላይ ብዙ አላወሩም እንጂ እንደ ውጭ ጉዳይ ሚኒስትር ለህዝቡ ወይም ደግሞ እንደ አጀንዳ set ተደርጎ ሁሉም እንደ አንድ ድምፅ እንደ አንድ ኢትዮጵያ ሊያስተጋባው የሚችል አጀንዳ set እያደረጉ strategic እየነደፉ ከመስጠት አንጻር የውጭ ጉዳይ ሚኒስቴር መስሪያ ቤቱ እንዴት እየሰራ ነው? ከዚህ ባሻገር ደግሞ ኢትዮጵያ በየሀገሩ ያሉት ዲያስፖራዎች አሉ። እነዚህን ዲያስፖራዎችስ ከመጠቀም አኳያ የውጭ ጉዳይ ሚኒስቴር መስሪያ ቤቱ እንዴት ነው ነው? እግዜር ይስጥልኝ። አመሰግናለሁ።
አመሰግናለሁ። ዳዊት አለሙ እባላለሁ። ከአካዳሚው የግብርና ቡድን ነው የመጣሁት። ያለኝ ጥያቄ ለክቡር አምባሳደር ነው። እንግዲህ ጥያቄ ሙያዊ ሳይሆን ከተሞክሮ የሚመነጭ ነውና እንግዲህ የዲፕሎማሲ ጥቅም ከሰላምም ከደህንነትም ከልማትም እኔ በደንብ የተቀመጠ ይመስለኛልና ያ ደግሞ ሊመጣ የሚችለው የዲፕሎማቶቻችን አቅም ላይ የተመረኮዘ ይሆናል ብዬ አስባለሁና ከዚህ አንጻር የዲፕሎማቶች ስምሪት እና የባለሙያዎች ስምሪት ያ የሚሄድበትን አገር የቋንቋ፣ የባህል፣ የስነ ልቦና እንዲሁም የተለያዩ የኢኮኖሚ አቅም፣ ከሀገራችን ጋር የነበረ የድሮ የታሪክ ግንኙነት ይህን ሁሉ ያገናዘበ ሰው ወይም ስምሪት ላይ ይሰራል ወይ? ይሄን የማነሳው ለብዙ ዓመታት በጣም ይቆጨኝ ስለነበር ይሄ ነገር እንደው እውነት seriously ይታያል ወይ የሚለውን እንደው አስተያየት እንዲሰጡ ነው። አመሰግናለሁ።
እዚህ በዙም እየተከታተላችሁ ያላችሁ ሰዎች ጥያቄ ለማቅረብ የምትፈልጉ ሁለት ስሞች መጥቶልኛል። ጠይቀው እጅ አንስተው ማለት ነው አይደለም? አዎ፣ ደስታ ሎሬንሶ፣ አስፋው ለደስታ መድረኩን እሰጣለሁ።
ለማንሳት ነው። የመጀመሪያው ይሄ በዚህ በሰላም፣ ደህንነት፣ ዲሞክራሲ፣ ዲፕሎማሲ እና ልማት ጉዳይ መሰረታዊ አሁን የሀገሪቱን ችግሮች ወደ ላቀ ለውጥ የሚያስገቡ issue ዎች ስለሆኑ ምናልባት አሁን መንግስት ካሰበው የሀገራዊ አካታች የምክክር ኮሚሽን የማቋቋም አዋጅ already ጸድቆ ወደ ስራ እየተገባበት ስለሆነ የነዚህ እውቀት የምሁራን እውቀት ምክረ ሀሳቦች ለዚህ ኮሚሽንም ግብአት የሚሆኑበት ሁኔታም ቢመቻችና ቀጣይ እነዚህ አይነት ውይይቶች ደግሞ መንግስት ለሚያስባቸው ለቀጣይ ዘላቂ ሰላም ግብአት ሆነው የሚሄዱበት ሁኔታ መስመሩ ቢዘረጋ፣ ይህንን ደግሞ የኢትዮጵያ ሳይንስ አካዳሚ ማመቻቸት የሚችልበት ሁኔታ አለ ወይስ እነዚህ ውይይቶች በ proceeding መልክ ታትመውም document ተደርገው ለቀጣይ ለተግባራዊ ስራ ይውላሉ ወይ የሚለውን አንድ ጥያቄ ለማንሳት። የመጀመሪያው ጥያቄ ይሄ ሆኖ ሁለተኛው አንድ መሰረታዊ ጥያቄ እንግዲህ እኔ በሙያዬ የባህል ተመራማሪ ነኝ። Anthropologist፣ በባህልና ቱሪዝም ሚኒስቴር የባህል ዘርፍ ሚኒስትር ዴኤታ አማካሪ ነኝ። በተለይ ከዘላቂ ሰላም፣ ከደህንነት፣ ከዲሞክራሲም ከልማትም አንጻር አንድ መሰረታዊ ጉዳይ የተነሳው እንግዲህ ወደ ራሳችን የሀገር በቀል እውቀት፣ ስለ ራሳችን እርስ በርስ ግንኙነት፣ እንደዚሁም ደግሞ አሁን የመጣንበት የደረስንበት ችግር በተለይ የብሔር ማንነትና ሀገራዊ ማንነትን አጣጥመን ባለመሄዳችን እና በተለይ የፖለቲካው የማህበራዊ ግንኙነታችን መዛነፎች ናቸው የሚል ከሁሉም አቅራቢዎች ተነስቷል። እንግዲህ ይሄን ካልን በተለይ የኢትዮጵያን ባህሎች እንግዲህ ብሔር ብሔረሰቦች የራሳቸው ባህል ማንነት አላቸው። የነዚህ ባህሎች ድምር ነው እንግዲህ ኢትዮጵያን የሚገነባው። ስለዚህ ወደፊት በዚህ በኢትዮጵያውያን የጋራ ባህላዊ እሴት our common cultural values ግንባታ ላይ መስራት ለዘላቂ ሰላም፣ ለዘላቂ ደህንነት፣ ዲሞክራሲም እንደዚሁም ደግሞ ቀጣይ ለምናስባቸው የማህበረ ፖለቲካዊ ስርዓት በጣም አስፈላጊ ነው። የጋራ እሴቶቻችን ላይ መስራት እንግዲህ ለዚህ ችግር አንዱ የተደራረግነው እንግዲህ የብሔር ማንነት ላይ ጠርዝ ይዘን በመምጣታችንና ያን ፖለቲካ ያንን መስመር ወይም ህገ መንግስቱ ልንል እንችላለን፣ ተቋማት ልንል እንችላለን፣ ህጎች ልንላቸው ብዙ ነገሮቻችን ውስጥ ያሉት የብሔር ተኮር ስርዓታችን ብዙ ችግር ውስጥ ከቶናል። ስለዚህ አሁን በመንግስትም ደረጃ እንደዚሁ እንደ ኢትዮጵያ ሳይንስ አካዳሚ፣ ሌሎችም ምሁራን፣ የዩኒቨርሲቲዎች፣ civic societies የጋራ የኢትዮጵያውያን የብሔር ብሔረሰቦች ባህላዊ እሴት ግንባታ ላይ ምን መሰራት አለበት? ከጥናት ጀምሮ ከፖሊሲ ጀምሮ ተቋማትን መገንባት ላይ ምን ምክረ ሀሳብ ሊሰጥ ይችላል? እንግዲህ ይሄ ከሰላም አንጻርም ቅድም ዶክተር ዮናስም አንስተዋል፣ ትክክል ነው። እንደዚሁም ደግሞ አቶ ዮናስም አንስቶታል። በተለይ ፕሮፍም አንስተዋል ሲያወያዩን፣ በተለይ የሰላም ባህል ብዙ እሴቶች አሉን እና አሁን የጋራ ነገሮቻችን ላይ መስራት፣ በዚህ ረገድ ደግሞ መንግስት ይሄንን ህገ መንግስቱንም ሲያሻሽል የጋራ እሴት በምን መልኩ መገንባት አለብን? ይሄ ነገር በፖሊሲ መደገፍ አለበት፣ በተቋም መደገፍ አለበት። አሁን ከዚህ በፊት የነበረው ተቋም አሁን simply የብሔሮች ባህል የማጥናት ሙዚቃቸውን፣ ስርዓታቸውን ላይ ከማተኮሩ ይልቅ ኢትዮጵያውያን የጋራ እሴቶቻቸው ምንድን ናቸው? ምንድን ነው የሚያስተሳስሩ ነገሮች? Of course አሁን ብዙ የሚያስተሳስሩ ነገሮች አሉ። ከታሪክ አንጻር እንደ አድዋ ልናይ እንችላለን። አሁን የህዳሴ ግድብ፣ አሁንም ደግሞ ትስስር ተፈጥሯል። አዳዲስ ታሪኮች እየተፈጠሩ ነው። ስለዚህ የኢትዮጵያ ብሔር ብሔረሰቦች ላይ ስንሰራ ግን ለኢትዮጵያ ያደረጉትን contribution ላይ በተቋም ደረጃ፣ በህግ ደረጃ focus አድርገን ካልሰራን አሁን የመጣው አንድነት እንዴት ነው ዘላቂ ማድረግ የሚቻለው የሚለው አንዱ ጥያቄ ነው፣ ትልቁ ጥያቄ ነው። አሁን okay አንድነቱ መጥቷል፣ ግን ይሄ አንድነት institutional መሆን አለበት፣ በህግ መደገፍ አለበት። ስለዚህ የበፊቱ trend አንሄድም፣ በአዲስ መልክ መሄድ ስላለብን እንዴት ነው revisit የምናደርገው? የኢትዮጵያን ብሔር ብሔረሰቦች ባህል በምን መልኩ መቃኘት አለበት፣ በምን መልኩ መልማት አለበት የሚለውን እንዴት ነው የሚታየው የሚለውን እዚህ ላይ የተወሰነ reflection ቢኖር ጥሩ ነው። አመሰግናለሁ።
አሁን አስፋው ዲ የተባሉ ሰው እባክዎ 2 ደቂቃ ብቻ እሰጣለሁ። ከዛ በኋላ ለአስቴር ጸጋዬ እሰጥና ከፌስቡክ በጽሁፍ የመጣ ጥያቄ አለ ተብያለሁ። እሷን አድርገን እንዲመልሱ እናደርጋለን። አሁን አስፋው ዲ። አስቴር ጸጋዬ መስመር ላይ ኖት?
በመጀመሪያ ሶስቱን አራቱንም አቅራቢዎች አዘጋጆቹንም ከልብ አመሰግናለሁኝ። ምናልባት በተደጋጋሚ ስለ ሰላም ሲነገር communication ከሚለውም ይጀምራል እና አንደኛ communication ን በተመለከተ የሀገር መውደድን፣ በልዩነት ውስጥ አንድነት የምንላቸውን ነገሮች ከስር ጀምሮ እንዲሆን curriculum ኣችን ውስጥ ጀምሮ ከ KG ከ pre-KG እንዲጀምር ከአሁኑ ከ recommendation ኣችን አንዱ ቢሆንና ቢጀመር፣ ዛሬ ላይ ብንሰራ የዛሬ 20 ዓመት እንደዚህ የምንፈልገውን አይነት generation ማምጣት እንችላለን እና አንዱ እንደ ሀሳብ ቢወሰድ የሚለው አለ። ሌላው ትርክቶችን በተመለከተ እኛ እንኳን በእኛ እድሜ የምናውቃቸው ነገሮች distort እየተደረጉ፣ እየተዛቡ እየቀረቡ እያየን ነው እና የእኛ ታላቆች ደግሞ ከኛ በላይ ያሉት በህይወት እያሉ ቶሎ አጀንዳው በስፋት ምክክር ተደርጎበት አሁንም ወደ recommendation ቢኬድ የሚለው አለኝ። ሌላው ሆን ተብለው የሚደረጉ intentional destruction አምባሳደርም ሲናገሩት ሰምቻለሁ እና እኔ ምናልባት ምን ሆነናል ስንል including የስነ ልቦና ችግርንም የሚያሳይ አይነት ይሄ 30 ዓመት ሙሉ የተሰራብን ጥላቻው እንዳለ ሆኖ ግን ያም ስላለ researched ሆኖ በደንብ ተጠንቶ documented ም ቢሆን፣ documentation ኑ ከሁለት አይነት ነው። ይሄ ምን ሆነናል የሚለውን ጥናቱን አጥንቶ ወደ መፍትሄ መሄዱ እንዳለ ሆኖ recently ምናልባት Prof አፈወርቅ ያውቃል፣ አንድ ጥናት international journal ላይ በአንድ ክልል ብቻ ስለተደረገ ውድመት በዛውም እንደ reference የተጠቀሱት mainstream media የምንላቸው እነኚህ western ኦቹ ሳይቀር ተጠቅሰው የታተመ international article አለ በጤና ዙሪያ ማለት ነው። በጤናው ዙሪያ ግን ለትግራይ መልሶ ለማቋቋም ምን ያህል resource mobilize እንደተደረገ እኔ በማቅበት access እንኳን ማቀዋል እና ያንን እንኳን ያልጠቀሰ ነው እና ከዛ አልፈን ሌሎቻችን ምሁራንም ሆነ ምን ያው እንግዲህ ወንድሞቻችን ናቸው ትግራይም ያሉት እዚህም ያለው የአማራው የሚያፋሩም እና የጠፋውንም ጥፋት የተደረገውንም research እየተደረገ ብንጽፍ እኛ ተኝተናል ብዬ ስላሰብኩኝ ነው እና ያም ቢታሰብበት። ምናልባት ዲፕሎማሲውን አንድ ወንድሜ ብለውታልና እኔም በሌላ መልኩ ብየው ነበርና አምባሳደርነት እንደ ማስተዛዘኛ ባይደረግ እና ስለሚሄዱበት ሀገር ቅድም ወንድሜ ስላሉት ሰዓት ላለማውሰድ አልደግመውም። ያ ከፍተኛ ትኩረት ቢሰጠው። በመጨረሻም ሴት ነኝና ሰላም ስለ ሰላም ነገሮች ላይ የሰላም እናቶችንም role አይቻለሁኝ። ሴቶች በከፍተኛ whatever dialogue የምንበለው whatever ሴቶች በከፍተኛ ሁኔታ ሚና የሚጫወቱበት የምክክር መድረኮች ቢኖሩ ለማለት ፈልጋለሁ። ከጊዜ አንጻር እንጂ ስለ national defense ም strong የሆነ አቋም አለኝ። አመሰግናለሁ።
Hello፣ አስፋው ዲ ከሌሉ እንግዲያው ይሄ የፌስቡኩን በጽሁፍ የመጣውን አንዳችሁ ጮክ ብላችሁ እዛው ማይክሮፎን ጋር ጠጋ ብላችሁ ብታነቡልን። ማይክሮፎን ያው እየመጣ ነው። አዎ።
ጥያቄው ዶክተር በአምላክ ይባላል። ዶክተር ዮናስ ያቀረቡት በህገ መንግስቱ አንቀጽ 39 የመገንጠል መብት እንደሚታወቀው ህወሓት ኢህአዴግ ስልጣን ከደርግ ሲቀበል በእኔ እምነት ትክክለኛ ሽግግር አይመስለኝም። ምክንያቱም ደርግን የሚጠላ እንጂ እውነት ለሀገር ለውጥ ለማምጣት የተሳተፉ ፓርቲዎች ወይም ግለሰቦች አይመስሉኝም። ታዲያ በዚህ ሁኔታ ህገ መንግስት ለምን አንቀጽ 39ን ከህገ መንግስት ውስጥ ማንሳት አቃተው? ምን እየጠበቀ ነው የሚል ነው።
እሺ፣ እንግዲያው እንዲህ እናርግ። ለአምባሳደር ለእርሶ በርከት ያለ አለ። ለእርሶ 3 ደቂቃ 4 ደቂቃ ልስጥ። ለሌሎች ምናልባት ይመለከተኛል ግድ የለም በዚህ react ላርግ ለምትሉት ለዶክተር ዮናስም የተሰነዘረ ጥያቄ አለ። መድረክ ብሰጥና መጀመሪያ በቅድሚያ ለአምባሳደር መድረኩን ብለቅ አንድ 3 ደቂቃ ያህል።
አመሰግናለሁ። የተለያዩ ጥያቄዎች ተጠይቀዋል። የትግራይን ሁኔታ የተሻሻለ ሁኔታ ለማድረስ በየትኛው መንገድ ነው የሚረጋገጠው የሚል ነው አንዱ ጥያቄ። ይሄ በሁላችንም ነው፣ የሁሉም ጥረት ነው እዚህ ውስጥ እንትን የሚለው የ international community ውም ጥረት፣ የ international community ው ችግሮችን ማባባስ ነው አሁን እያየን ያለ ነው። ሕጉን ደንቦችን በመጣስ፣ ያለበትን ዓለም አቀፍ ግዴታዎች በመጣስ የማባባስ ስራዎች ነው እየሰራ ያለውና ስለዚህ በተቻለ መጠን ሁላችንም ነው መሳተፍ ያለብን በዚህ፣ ምሁራኑም በጥናት፣ ህዝቡም በድጋፍ፣ ከ international community ውም ደግሞ ችግሩን ማወቅ፣ ምንድን ነው ያተረፉት አሁን ከነበረው ሂደት international community ው ምንድን ነው ያተረፈው? ይህንንም መመርመር አለበት። የህዝቦች ሰቆቃ ነው በየበዛ የነበረውና ያንን ማስቀረት ግዴታ ኃላፊነትም አለባቸው። ስለዚህ እኔ ሁላችንም ኃላፊነት ነው። International community ውም ገንቢ የሆነ ሚና መጫወት ይኖርበታል። ሌላው ዲፕሎማሲው ቀደም ሲል የነበረው ዲፕሎማሲ የራሱን ሰዎች ሰግስጓል የሚል አለ። ሁልጊዜ natural ነው። ብዙ ጊዜ ግን በተቻለ መጠን ግን ስርዓት ባለው መንገድ የምንከተለው አካሄድ በተቻለ መጠን contribute ሊያደርጉ የሚችሉ ሰዎችን የምናስገባበትና ብሔራዊ ስሜት ያላቸውን፣ ሀገርን የሚደግፉ፣ የሚወዱ እነዚህ አይነትን ሰዎችም ወደ መድረኩ እንዲመጡ ማድረግ መቻል አለብን። ስለዚህ አሁንም የውጭ ጉዳይ ሚኒስቴር restructure እያደረገ ነው። ችግሮች አሉ። ይሄም ችግሮች አሉ ሲባል ጥሩ ስራዎችንም ሰርቷል። ብዙ ስራዎችንም ሰርቷል። ግን ጉድለቶች ካሉ ያንን ጉድለት በተለያዩ መንገዶች በማስተማር፣ ንቃት በመጨመር፣ restructure በማድረግ መጨመር መሻሻል የሚኖርበት ሁኔታ ነው ያለው። ሌላው የ political science academy፣ የዲፕሎማሲ school፣ እነዚህ እኮ ትልቅ ተቋማት ናቸው። ጠቃሚ መሆን አለባቸው። እነዚህ ተቋማት ሀሳቦችን ማፍለቅ መቻል አለባቸው። እነዚህ ተቋማት የሚሰጡት ሀሳብ የሚገነባ መሆን መቻል አለበት። ስለዚህ constructive የሆነ role መጫወትም አለባቸው። የእነሱም በጣም አስፈላጊ ነው። ሌላው እንዳልኩት የዲፕሎማሲ ጥቅምን አቅምን መገንባት ያስፈልጋል። ሂደት ነው ይሄ። በአንድ ቀን በአንድ ሰሞን የምንገነባው አይደለም። ረጅም ጊዜ የሚፈጅ ሂደት ነው። ስለዚህ በተቻለ መጠን ይህንን መጨመር ማገዝ ይኖርብናል። ሁላችንም ነው ደግሞ የምናግዘው። ስለዚህ እነዚህን ሂደቶች ሁላችንም ከተሳተፍንባቸው በማስተማሩ፣ በመጻፉ፣ ቅድም እንዳልኩት የኢትዮጵያን አሁን ካለው ከዚህ ከሰሜኑ የሕግ ማስከበር አኳያ የሕግ ድጋፍ አለን። የሕግ ድጋፍ አለን። የቪየና የፕሮቶኮሉ አንቀጽ 1፣ 2፣ 3 ድጋፍ አለን። ግን ይሄንን አላወጣነውም። ለ international community ው ማስወጣት ማሳየን አለብን። ምክንያቱም በአንድ ሀገር ላይ የሚመጣው ችግር እነሱ ነፃ አይሆኑም። ስለዚህ እነሱ የችግሩ ሰለባ ነው የሚሆኑት፣ ራሳቸው ፈረንጆችም ቢሆኑ። በተቻለ መጠን መሳተፍ አለባቸው። ለጥሩ ነገር መሳተፍ አለባቸው። ለአፍራሽ ነገር መሆንም የለበትም። ስለዚህ ከዚህ አኳያ ብዙ ስራዎችን መስራት ይጠበቃል። እንትኑም ተቋሞችም international ተቋሞችም፣ ሌላው ቅድም እንዳልኩት የ international ዩኔስኮ ትምህርት ቤቶች እየፈረሱ ሆስፒታሎች እየፈረሱ ለጤና ጥበቃ ምንድን ነው የተጨበጠ ነገር የሰሩት? ስለዚህ ይህንንም ማየት መቻል አለባቸው። ብዙ effect አለው። አንደኛው ለሌሎች መንገድ እየከፈተ ነው። ሌሎች በሌላ ሀገር ላይ tolerate ተደርጓል በ international community ው፣ በዓለም አቀፍ ድርጅቶች የሚል ግንዛቤ ሊሰጥ ይችላል። ስለዚህ በተቻለ መጠን ሁላችንም ይህንን ነገር መቋቋም አለብን። ይህንንም ማውገዝ መቻል አለብን። ሌላው international ተቋማት ምንድን ነው እየሰሩ ያሉት? ምናልባት ከመንግስት ጋር ቅሬታ ሊኖራቸው ይችላል። Victim ሰለባ እኮ እየሆነ ያለው ህዝቡ ነው። ህዝብን አሳልፈው ለምንድን ነው የሚሰጡበት? ለምንድን ነው ችግሩን እንዲቃለል contribute የማያደርጉት? ገንቢ ሚና እኮ እየተጫወቱ አይደለም። ከዚህ አኳያ ብዙ ችግር እየታየ ያለበት ነው። እንግዲህ የእነዚህ ሁሉ ስብስብ ነው የዲፕሎማቲኩን ስራ፣ የሰላም ግንባታውን ስራ፣ የዲሞክራሲ ግንባታውን ስራ ሊያግዝ የሚችለው። ይህን ካልኩ በዚህ ቢቆም ይሻላል። አመሰግናለሁ።
ሰው ሁለት ነው፣ ሁለት ያው ትልቅ ከ political science የቀረበ አንድ በጣም መሰረታዊ ጥያቄ አለ። በ peace building በተለይ top down ወይም ከላይ ወደ ታች የሚለው በ concept ደረጃ መንግስታት ወይም international anarchy፣ የዓለም መንግስት የሚባል፣ የዓለም ንጉስ፣ የዓለም ጠቅላይ ሚኒስትር፣ የዓለም ፕሬዚደንት በሌለበት ሁኔታ እንዴት አንድ ሀገር ወይም ምዕራባውያን ራሳቸውን international community ብለው የሚጠሩት በሌላው ላይ horizontal relationship መሆን ሲገባው፣ አግድማዊ relationship መሆን ሲገባው እንዴት አምዳዊ ተደርጎ አንዱ በሌላው ጫና ሊፈጥር ይችላል? ይህ conceptually palatable ነው ወይ acceptable ነው የሚለው በጣም ደስ የሚል መሰረታዊ የ peace science ጥያቄ ነው። የምዕራባውያንን ዲፕሎማሲ፣ የምዕራባውያንን international engagement ሁለት ነገሮች ናቸው በደንብ አድርገው signify የሚያደርጉት። አንዱ cynicism፣ ሁለተኛው hypocrisy ነው። Cynicism ኡ ምንድን ነው? ሌላውን ዲሞክራሲያዊ አይደላችሁም እያሉ ጆርጅ ፍሎይድ ጥቁር ስለሆነ "I want to breathe" እያለ፣ ነጭ ስለሆነ ያኝ ነጩ በራሱ ላይ ሲቆምበት እዛ ላይ የሚፈጸመው በደል Black Lives Matter ተብሎ በመላው ዓለም ጩኸት ሲካሄድ ዲሞክራሲ አይደለም፣ ግድ የለም እሱ። ወይም ደግሞ በውጭ ግንኙነታቸው ራሱ የተለያዩ ሀገሮች በተለይ Middle East ራሳቸው የሳውዲ አረቢያ ተማሪዎች ጓደኞች እዛው እንግሊዝ ሀገር አብረን ስንሰራ የሚነግሩን የ Western hypocrisy ምን እንደሚመስል፣ ሴቶች መንዳት የተፈቀደላቸው ከ2018 ዓመተ ምህረት ነው። ሴቶች ለመጀመሪያ ጊዜ። ነገር ግን ለሴቶቹ ለሌሎች ሀገሮች ዲሞክራሲ እናንተ የሴቶች እኩልነት ካልታየ፣ ዲሞክራሲያዊያን ካልሆናችሁ፣ human rights ወይም የሰብአዊ መብት ካልተከበረ፣ እነዚህ እንደ ቅድመ ሁኔታ ነው የሚያስቀምጡት ለ international engagement ራሱ። ስለዚህ ውድ ተማሪያችን፣ international relation ስናጠና ይሁን international law እነዚህ መሰረታቸው Western value የምዕራባውያንን እሴት መሰረት ያደረጉ ስለሆኑ ከዚህ የተነሳ የሚያንጸባርቁት የነሱን አካሄድ ሁሌ እንድንከተል ቢቻልም ጆሞ ኬንያታ እንዳሉት እኛ ጸልዩ ተብለን እሺ ብለን መጽሐፍ ቅዱሱን ይዘን ስናጎነብስ ከዛ ቀና ስንል ለካስ የኛ resource በሙሉ ተወስዶብን ድሆች ሆነን ቀረን ብለው እንዳሉት አስተሳሰባችንም ጭምር እየሰረቁ ስለሆነ critical thinking የሚያስፈልገው እዛ ላይ ነው። ከዛ ጋር አብሮ ተያይዞ በአሁኑ ሰዓት እየሰራን ያለነው research decolonizing peace studies፣ decolonizing international relations፣ decolonizing politics፣ decolonizing development፣ decolonizing even poverty reduction። ምክንያቱም ከዛ ተቀርጾ የሚመጣልን አጀንዳ ታስታውሱ እንደሆነ SAP ወይም Structural Adjustment Program ተብሎ በ80ዎቹ ለዩጋንዳ ጥጥ ብቻ ማምረት አለባችሁ ተብሎ ቅድመ ሁኔታ ተሰጣቸው። Structural adjustment ኡ በሙሉ ወደ ስድስት ስምንት ሀገሮችን አከሰራቸው እንዳለ። ከዛ ምክንያቱም እነዚህ ፖሊሲዎች ከ bottom up ሳይሆኑ፣ evolve ያደረጉ ሳይሆኑ imposed የተደረጉ፣ ከላይ የተጫኑ ከመሆናቸው የተነሳ የሀገሩን አውድ ስለማያንጸባርቁ ወደ ውድቀት አመሩ። ስለዚህ የማይታይ እጅ፣ አደም ስሚዝ እንደሚለው፣ የስኮትላንዱ political economist እንደሚናገረው በስሚዝ አገላለጽ የማይታየው እጅ ምንድን ነው? እኔ የዓለም ንጉሥ ነኝ፣ እኔ የዓለም ፖሊስ ነኝ። እንዲያውም የአሜሪካን የውጭ ጉዳይ ፖሊሲዎችን በሚገባ ካየ በየትኛውም አካባቢ የአሜሪካን national interest ና የአሜሪካን national security threaten ሊያደርግ የሚችል legitimate የሆነም ይሁን illegitimate ም የሆነ የፈለገ ይሁን anywhere በዓለም በየትኛውም የዓለም ክፍል ትንሽ ጡንቻ ያለው መንግስት የሚነሳ ከሆነ በጉልበት ማውረድ አለብን። ቃል በቃል ተጽፎ ነው ያለው። በኢትዮጵያ ላይ እየተፈጸመ ያለው ዛሬ እሱ ነው ከፈለጋችሁ። እና ምክንያቱም አሁን ኢትዮጵያ የሚፈራው ለምንድን ነው? GERD ኡ ወይም ደግሞ አሁን dam ኡ ከተሳካ እያንዳንዱ ኢትዮጵያዊ አፍሪካዊ ማንነቱን ያወጣ የሚሄድ ከሆነ እየተፈለገ ያለውን regional security complex ወይም ደግሞ Horn of Africa አንድ ላይ የተጠናከረ ከመጣ፣ ኤርትራና ኢትዮጵያ አፍሪካዊነታቸውን በሚገባ እያስረገጡ ከመጡ፣ በኢኮኖሚ እየተበረታቱ ከመጡ ለእኛ ላይገዙ ስለሚችሉ፣ ከሁሉም በላይ ደግሞ ቻይና እና ራሽያ እንደዚሁም ሌሎች መጥተው እዚያ የእኛን ጥቅም ሊያስከብሩ ስለማይችሉ፣ ከሁሉም በላይ እኛ እንደፈለግን የምናሽከረክረውን Egypt ን የሚነኩብን ከሆነ፣ ምክንያቱም ያ አሁን የኢትዮጵያ ኃይል የወጣ ሲሄድ የኢትዮጵያ ተደማጭነት እየጨመረ ሲመጣ ጥቅማችን ይነካል የሚል አንቀጽ ስላለ እሱን invoke በማድረግ እስከ የዛሬ 15 ቀን በሚዲያ የተናገርኩ ነው ያለሁኝ። በ Munich Security Conference እንደዚህ ሀሳብን ሳቀርብ ጀፍሪ ፈልትማን ሌሎችም ሰዎች ተናደው ተቆጥቶ ከዛም በቁጣ ነበር የተመላለስነው። የመንግስትን ሀሳብ ነው የምታንጸባርቀው ብለው ስሉ እኔ መንግስትን ስለመረጥኩ ነው መንግስት እኔን የሚናገረው እንጂ እኔ የመንግስትን የተናገርኩ አይደለም ያልኩበትን ሁኔታ ከዚህ ጋር ተያያዘ ነው። ስለዚህ international relation ስናጠና seriously decolonizing concept፣ critical thinking፣ እነሱ ሁልጊዜ የበላይ ሆኖ ለመቆየት የሚያደርጉት ለእኛ ተጽፎ የተሰጠንን ያንኑን between the lines ነው ማንበብ ያለብን። Seriously ነው ማየት ያለብን። የዓለም ፖሊሶች ነን፣ የሰላም አስከባሪዎች ነን ብለው በመላው ዓለም ያንኑ እያካሄዱ እንዳሉ ለምንድን ነው በቻይና ላይ ስለ ታይዋን፣ ስለ ቲቤት፣ ስለ ሆንግ ኮንግ እንደዚህ ካደረጋችሁ South China Sea ጉዳይ ላይ ቻይና ዝም ትበል። ከዚህ የተነሳ ነው አሁን ከቻይና ጋር በኢኮኖሚ ላይ እየተዋጉ ያሉት። እና ባጭሩ የ horizontal የሚለው concept ውሸት የማስመሰል ነው። ይሄንን seriously ማየት አለብን። እና ስለዚህ ጥናታችን፣ ትምህርታችን፣ social science ጥናታችን መጀመሪያ critical thinking ኣችንን ማሳደግ መቻል አለብን። አንድ የተከበሩ ጥያቄ ደግሞ ጠያቂ አንቀጽ 39ን ለምንድን ነው እስካሁን ያቆየነው የሚለውን፣ ይሄ እንግዲህ ሁሉም በስርዓት፣ ሁሉም በ process፣ ሁሉም በሂደት ቀስ በቀስ ቀደም ሲል እንደቀረበው በጥናታዊ መልክ ለህዝብ ቀርቦ በእርግጠኝነት አሁን መናገር የምችለው በሚቀጥለው ሀገር አቀፋዊ የሆነ የ dialogue national consensus ወይም ንግግሮች ስለሚካሄዱ በዚያን ጊዜ ከህዝቡም ጥያቄ ቀርቦ የሚሻሻልበት ሁኔታ definitely በግልጽ እዛ ስለሚታይ ስለሚወጣ ጊዜውን ጠብቆ የሚመጣ ስለሆነ የህዝብ ጥያቄ እስከሆነ ድረስ ህዝብ የመረጠው መንግስት ደግሞ እስካለ ድረስ የህዝብ ጥያቄ ይመለሳል ብዬ እኔም ተስፋ አደርጋለሁ ካንተ ጋር። በመጨረሻም ዶክተር ሙሉነህ ካቀረቧቸው ጥያቄዎች ቶሎ ብዬ ወደ ትግራይ የተካሄደበት ምክንያት ለምንድን ነው? በዋናነት የኢትዮጵያ ፍትህ ስርዓት በወንጀል እንደሚፈልጋቸው already መጥሪያ የወጣላቸው ከህግ ግን የበላይ ነን ብለው የኢትዮጵያን መንግስት አናቅም ብለው ካሉ በኋላ በኢትዮጵያ መንግስት ላይ አዋጅ ማለትም የጦርነት አዋጅ አናቃቸውም ከመስከረም 24 ጀምሮ መንግስት የለም ከተባለ በኋላ ቀደም ሲል እንደተነሳው መንግስት መኖሩን ማስረገጥ የህዝብን ደህንነት መጠበቅ የአንድ መንግስት የመጀመሪያ ኃላፊነቱ ስለሆነ ህግ ማስከበር ተልዕኮ ይዘው ሄደዋል። ስለዚህ በዚሁ አይነት ያ እስኪሳካ ድረስ ሊቀጥል ይችላል። ሁለተኛው ትግራይ የኢትዮጵያ አካል ናት። ይሄም international law የሚያረጋግጠው የሚያስረግጠው እኛም በአፍሪካ ደረጃ የምናውቀው ነገር ስለሆነ በዚያ ላይ መንግስት በሚፈልገው ስትራቴጂ በራሱ በ military strategy ሊጠቀምበት የሚችሉ ስለሆነ ብዙ comment በዛ ላይ መስጠት ሁልጊዜም እንደምለው ለተለያዩ ሚዲያዎች እዛ ስለሚያስቸግር ባጭሩ ትልቁ ተልእኮ ሶስተኛ ዙር ላይ የመጀመሪያው የመቀልበስ ስራው ማለትም የፕሮፓጋንዳ መቀልበስ ተሰርተዋል። የሁለተኛው አሁን almost ከሌሎች ከአማራና ከአፋር ክልሎች በሙሉ almost ያስወጡ ይገኛሉ። ሶስተኛ መጨረሻው ወንጀለኞች ተብለው የሚፈለጉትን ለፍርድ ወይም ለፍትህ የማቅረቡ ስራ ይሰራል ብዬ አምናለሁ። በዛ ባቆም ደስ ይለኛል። አመሰግናለሁ ጌታዬ።
ጠበሉ መጀመሪያ።
ጠበሉና
2 ደቂቃ ነው የተባልኩት። ሁለት ጥያቄ ነው። አንዱ በጋራ ዶክተር ሙሉነህ የጠየቀን ጥሩ ጥያቄ ነው። ሁላችንን challenge የሚያደርግ፣ ምንድን ነው መፍትሄው፣ ወዴት ነው የምንሄደው የሚለው ዶክተር ዮናስ በጀመረው ላይ ነው የምቀጥለው። እኔ ነገሩን ስመለከተው አሁን ትግራይ ላይ ሰላም ለማምጣት፣ ትግራይ ውስጥ ያለው ኢትዮጵያዊም ሰላም የሚያገኝበት መፍትሄው ምንድን ነው የሚለው ላይ የ military ጥያቄ አለ። እሱ የ military ሰዎች ናቸው የሚያዩት። በዋነኝነት ግን የ military ጥያቄው ምንድን ነው? ተመልሶ ህወሓት ይህን ሁሉ ጥፋት ያደረሰ ድርጅት ተመልሶ ሌላ አደጋ የኢትዮጵያ ደህንነት ስጋት መሆን የማይችልበት ድረስ እርምጃ ካልተወሰደ ሌሎቹ እርምጃዎች፣ ሌሎቹ የፖለቲካ ፍትህን የተመለከቱ ሊወሰዱ የሚችሉ እርምጃዎች ዘላቂነት ሊኖራቸው አይችሉም። ስለዚህ ዋነኛው የ military ጥያቄ ይመስለኛል። እሱ እንግዲህ የ military ሰዎች ናቸው እዛ ላይ ብዙ መናገር የሚችሉት። ሌላው ሰላም ለማምጣት፣ ዘላቂ ሰላም ለማምጣት ምን መደረግ አለበት የሚለው ላይ በደንብ መታሰብ ያለበት ይመስለኛል። ዘላቂ ሰላም ለማምጣት structural የሆኑ ይህን ግጭት ያመጡ የፖለቲካ፣ የኢኮኖሚ፣ የማህበራዊና ሌሎች በርካታ ጉዳዮችን ከስረ መሰረታቸው ለመመለስ፣ ለመፍታት በርካታ ጥረቶች ሊደረጉ ይገባል። ሌላው የፍትህ ጥያቄ ነው። በርካታ ጥፋቶች፣ በርካታ ወንጀሎች ተሰርተዋል። እዚህ ላይ የተሳተፉ ሰዎች እንደ ኃላፊነታቸው መጠን መጠየቅ ይኖርባቸዋል። ያለበለዚያ ምንድን ነው የሚሆነው? ማንም ተነስቶ አሁን የደረሰውን ያህል ጥፋት ማጥፋት እንደሚችል፣ ተጠያቂም እንደማይሆን የሚል እንድምታ፣ የሚል አስተሳሰብ ሊያሰርጽ ስለሚችል የፍትህ ጥያቄው ከሰላሙ ጥያቄ ጋር አብሮ መሄድ ያለበት ነው። ሌላው የፖለቲካ ጥያቄ ነው። መንግስት ጉልህ የሆነ፣ ተጨባጭ የሆነ፣ probably አሁን የ military situation ኑ እየተለወጠ ስለሆነ መንግስት ሊያስብበት የሚገባው የፖለቲካ ፕላን ያስፈልገዋል። እንዴት ነው ይሄን ነገር በዘላቂነት ልንፈታ የሚገባው? አንዳንድ ነጥቦችን እንዳው እዚህ ላይ ለማንሳት ህዝብና የፖለቲካ ድርጅትን መለየት፣ ከመጀመሪያውም የመንግስት አቋም የነበረው ህወሓት ድርጅት ነው። የተወሰኑ ሰዎች፣ እንዲያውም መንግስት የሚፈልጋቸው በጣም ጥቂት የሆኑ ከፍተኛ አመራር ላይ ያሉ ሰዎችን ነው። መጀመሪያ መግለጫ ሲወጣ ያንን አጉልቶ የማሳየት፣ ትግራይ የኢትዮጵያ አካል እንደሆነች፣ የትግራይ ህዝብ የኢትዮጵያ ህዝብ አንዱ አካል እንደሆነ የሚያሳይ የፖለቲካ ፕላን፣ በተለያየ ሰዎችን የመቅረብ፣ የተለያዩ የህብረተሰብ ክፍሎችን የመቅረብ፣ የማሳተፍ፣ ስለ ዘላቂው አብሮነት፣ ስለ ዘላቂው ሰላም ሊያተኩር የሚገባ የፖለቲካ ፕላን ያስፈልጋል። ሌላው ማንኛውም ሰላምን ለማምጣት የሚደረግ ሂደት በእኔ አተያይ ኢትዮጵያ መር የሆነ ሂደት መሆን ያለበት ይመስለኛል። ኢትዮጵያ ግፋቢል አፍሪካ ዩኒየን ያሉበት ሂደት መሆን እንደሚገባው ነው የሚታየው። አሁን በቅርብ ጊዜ ደቡብ ሱዳን ውስጥ እዚህ ላችሁ ከሆነ የእርስ በርስ ጦርነት ተከሰተ። የአፍሪካ ህብረት ኢጋድ ገባ። አንዳንዶቹም የኢትዮጵያ ባለስልጣኖች ነበሩ። 4-5 ዓመት ትልቅ ፕሮጀክት ነበር። ብዙ ሰዎች በሚሊዮን የሚቆጠር ዶላር ሰብስቦበታል። ብዙ ተጠቅሞበታል። ብዙ ገንዘብ ወጥቶበታል። ደቡብ ሱዳን ላይ ግን ሰላም አልመጣም። ስለዚህ ዓለም አቀፍ እንደ UN የመሳሰሉ እነዚህ ከየቦታው በአውሮፕላን ተነስተው የሚመላለሱ ሰዎች ሰላም ያመጡልናል ብለን የምናስብ ከሆነ ትልቅ ስህተት ነው። በተቻለ አቅም ሰላም ለማምጣት፣ እርቅ ለማምጣት painful የሆኑ ነገሮች ይኖራሉ። በማንኛውም በሁለቱም በማንኛውም ወገን painful የሆነ ነገሮች ይኖራሉ። በታሪክም ወደ ኋላ ተመልሶ ኢትዮጵያውያኖች እንደዚህ አይነት የፖለቲካ ግጭት ሲያጋጥማቸው ምን አደረጉ? እንዴት ነው እርቅ ሊመጣ የቻለው? ምን አይነት ተቋሞች አሉ? እነዚህ ተቋሞች አሁን ደክሞ ሊሆኑ ይችላል። እንዴት ልናጠናክራቸው እንችላለን የሚለውን መንግስት ብቻ ሳይሆን ሁላችንም ልናስብበት የሚገባ ይመስለኛል። ሌላው የተጠየቁት ጥያቄ militarization እና ዲሞክራሲ እንዴት ታያይዘዋለህ? አሁን በርካታ መሳሪያ ባይኖር ኖሮ ይሄ አሁን የነበረው ችግር ይቀረፍ ነበር ወይ? እኔ በአጠቃላይ ወደፊት ምን ይደረግ የሚለውን ስንመለከት አሁን ባለው እንዲያውም የሁሉ እኮ አንዱም ጣጣ ያመጣብን የ security መዋቅሩ በጣም የተንዛዛ፣ duplicated የሆነ፣ የተለያዩ ክልሎች የራሳቸው ሰራዊት የመሰረቱበት፣ ከክልል አልፎ irregular የሆኑ የተለያዩ የታጠቁ ኃይሎች ያሉበት በመሆኑም ነው። መጀመሪያ ግጭቱም ሲመጣ ተገዳዳሪ የሆነ ፌዴራል መንግስቱን ጦር የሚያጠቃ የክልል ኃይል በመኖሩ ነው። አንዱም የግጭቱ ዋና ምክንያት ባይሆንም ገፊ ምክንያት ሆኖ የተገኘውና ዘላቂ ሰላም እዚህ ሀገር ላይ ለማምጣት፣ ዘላቂ ዲሞክራሲ ለመገንባት እዚህ ላይ ማሰቡ ተገቢ ይመስለኛል። አንድ ማዕከላዊ መንግስት፣ ማዕከላዊ መንግስቱ አንድ ራሱን የቻለ የመከላከያ፣ ክልሎች ፖሊስ ሊኖራቸው ይችላል። በሌላው አሁን ናይጄሪያን የመሰለ የፌዴራል መንግስት እኮ police power የፌዴራል መንግስት ነው፣ ለክልል አይሰጥም። ናይጄሪያ ፖሊስ ራሱ፣ መደበኛው ፖሊስ ራሱ አንድ ወጥ የሆነ ከማዕከላዊ መንግስት የሚመራ ነው። ከእርስ በርስ ጦርነታቸው ከወጡ በኋላ አንዱ የተማሩት ይሄ ወታደራዊ ኃይልን ለፌዴራል መንግስቱ ነው መስጠት ያለብን፣ ለክልሎች ወይም ደግሞ states ለሚሏቸው መስጠት አልፈለጉም። ስለዚህ የሌሎች አገሮችንም ተሞክሮ ማየት የእኛም የራሳችን ጥሩ ተሞክሮ ስለሚመስለኝ እዚህ ላይ መወያየቱ፣ ጠቃሚ የሆነ ፖሊሲ መንደፉ አስፈላጊ ይመስለኛል። አመሰግናለሁ።
እሺ፣ አመሰግናለሁ። ያቻት እንትኑ 2 ደቂቃ።
አልወስድም፣ 2 ደቂቃ ማለት እኔ በአጠቃላይ ለሁላችንም የተነሳውን አንድ ጥያቄ ብቻ ነው መመለስ የምፈልገው። እሱም በትግራይ ውስጥ ሰላምን ለማምጣት ምን ማድረግ ይገባል የሚለው ነው። እኔ በአብዛኛው ስናወራ አሁንም ብናስብ ተገቢ ነው ብዬ የማስበው ዛሬም ትግራይ ክልል የኢትዮጵያ አካል ነው። የኢትዮጵያ የብሔራዊ ደህንነት ፖሊሲም ሆነ ተግባር ትግራይን ከግምት ያስገባ መሆን አለበት። ያ ማለት ደግሞ አሁን ያለው፣ አሁን ዛሬ ማለት ነው፣ በዚህ ወቅት ያለው የኃይል ሚዛን በአጠቃላይ ወደ መንግስት ያዘነበለበት ጊዜ ነው። ይሄ ጥሩ አጋጣሚ ነው። ይህን ጥሩ አጋጣሚ እኛ በራሳችን ተነሳሽነት ወስደን ንግግር ለመጀመር የሚታሰብበት ጊዜ መሆን አለበት ብዬ አስባለሁ። ይሄ unpopular የሆነ view እንደሆነ አውቃለሁ። ግን የኢትዮጵያ ብሔራዊ ደህንነት ሊረጋገጥ የሚችለው ከውጭ በሚመጣ ትዕዛዝ ሳይሆን ከውስጥ የሚመጣ ነው የሚለውን ሀሳብ ሁላችንም የምናምንበት ከሆነ አሁን ያለው ሁኔታ ሊቀየር የሚችለው አንዱ እሱ ነው። ሁለተኛው የሚታየኝ ነገር ምንድን ነው? ዞሮ ዞሮ መጨረሻ ላይ ከኔ በፊት እንደተባለው አጠቃላይ የኢትዮጵያ የደህንነት አተያይ ክልሎችን የፌዴራል መንግስቱ መጋቢ እና አቋቋሚ አድርጎ የሚያየው አስተሳሰብ መለወጥ አለበት። ያ ማለት ለምሳሌ አሁን ቅድም ዶክተር አስናቀ እንዳለው ክልሎች በሙሉ ከፌዴራል መንግስቱ የፈረጠመ ጉልበት እያመጡ በ military ም ሆነ አንዳንዴ በፖለቲካም በሚታይ ደረጃ ያለበት ሁኔታ መቀየር አለበት። ስለዚህ ይሄ በተለይ ትግራይ ክልል የተፈጠረው ነገር ትልቅ አስተማሪ ነው ብዬ አስባለሁ። ስለዚህ ሁሌ እንደሚባለው የማንኛውም ጦርነት መቋጫ ጠረጴዛ ላይ ነው የሚያልቀው፣ ጦር ሜዳ አይደለም። ስለዚህ ለጠረጴዛ መንግስትም ሆነ ሌሎች አካሎች የሚቀርቡበት እድል መመቻቸት አለበት። ያ ነው የመጨረሻውንና comprehensive የሆነውን ደህንነት ሊያመጣልን የሚችለው የሚል መልስ ነው ያለኝ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ሁላችሁንም እዚህ ያላችሁን ተሳታፊዎች፣ በመረቡም ደግሞ ያላችሁትን፣ በተለይም እነዚህን አራቱንም አቅራቢዎች፣ ጠያቂዎች፣ አስተያየት ሰጪዎች ሁላችሁንም ከልብ እናመሰግናለን። እግዚአብሔር ይስጥልን። ያልተመለሱ አንድ ሁለት ጥያቄዎች እንዳሉ ይሰማኛል። ካለው ሰዓት አንጻር በዚሁ ብናበቃ ይሻላል። አለቆች የምትሉት announcement ካለ ፕሮፌሰር ተከተል፣ ፕሮፌሰር ጽጌ።
እናንተን ላመስግና። ጥሩ ጊዜ እንደነበረን አስባለሁ። በአጭር announcement በዚህ መልክ እንድንገናኝ ስለሆነ ለ moderator ኡ እንዲሁም ለአቅራቢዎች በኢትዮጵያ ሳይንስ አካዳሚ ስም እጅግ እጅግ አድርገን ልናመሰግን እወዳለሁ። በጭብጨባ ብንገልጽ። ይሄንን ካልኩኝ ይህ በአካዳሚያችን በየወሩ የሚካሄደው የ panel discussion ወይም የ public lecture series በተለይ ከኮቪድ በኋላ የመጀመሪያው ነው። ከዚህ በኋላ ይሄንን የመሰለ activity በየወሩ ይኖረናል። በየጊዜው announce እናደርጋለን። ሚዲያ አካላትም ሌሎቻችሁም ይህንን ተከታትላችሁ attend እንድታደርጉ በዚህ አጋጣሚ ለማሳሰብ እወዳለሁ። ከመጨረሳችን በፊት ሻይ እና ቡና ተዘጋጅቷል። በተለይ interact እንድናደርግ፣ የተነሱ ጥያቄዎችን አስፍተን ደግሞ እንድንወያይባቸው ስለሚረዳን እዛ እንድንገናኝ ለማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ። ጨርሰናል።